ተቀበሉ።
ሁላችን ደስታ የሆነው ሙሽራ በክብር ሲመጣ ከሙሽሪት ጋራ ሁላችሁ በሰላም ውጡ ተቀበሉ። ሐሴትና ደስታ ነውና ለሁሉ። ሙሽራው ደረሰ ከሙሽሪት ጋራ ንሴብሖ እንበል ሁላችን በጋራ። እንደ ገሊላ እንደ ቃና እንደ ገሊላ ንጉሥ አመጣጡ እንደ ቃና።
ሙሽራው ሙሽሪትን፣ ሙሽራው ሙሽሪትን ትቀበሉ ዘንድ ውጡ። ሙሽራው ሙሽሪትን፣ ሙሽራው ሙሽሪትን ትቀበሉ ዘንድ ውጡ።
አምስቱ ልባሞች ጽድቅን የታጠቁ እንደ ወንጌሉ ቃል ነቅተው የጠበቁ ከሙሽራው ጋር በአንድነት ሲገቡ ሰነፎቹ ቀሩ ቀድመው ያላሰቡ። ሙሽራው ደረሰ ከሙሽሪት ጋራ ንሴብሖ እንበል ሁላችን በጋራ። እንደ ገሊላ እንደ ቃና እንደ ገሊላ ንጉሥ አመጣጡ እንደ ቃና።
ሙሽራው ሙሽሪትን፣ ሙሽራው ሙሽሪትን ትቀበሉ ዘንድ ውጡ። ሙሽራው ሙሽሪትን፣ ሙሽራው ሙሽሪትን ትቀበሉ ዘንድ ውጡ።
የእኛ ሙሽራችን በሰላም ሲመጣ ታዳሚው በሙሉ ለመቀበል ይውጣ። መብራቱን አብርተን ልባሞችን ሆነን ታላቁን ሙሽራ እንቀበሎትን። ሙሽራው ደረሰ ከሙሽሪት ጋራ ንሴብሖ እንበል ሁላችን በጋራ። እንደ ገሊላ እንደ ቃና እንደ ገሊላ ንጉሥ አመጣጡ እንደ ቃና።
ሙሽራው ሙሽሪትን፣ ሙሽራው ሙሽሪትን ትቀበሉ ዘንድ ውጡ። ሙሽራው ሙሽሪትን፣ ሙሽራው ሙሽሪትን ትቀበሉ ዘንድ ውጡ።
እንደ ቃና እንደ ገሊላ እንደ ቃና እንደ ገሊላ እንደ ቃና እንደ ገሊላ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ሆይ የተስፋ ሚካኤልና የጽዮን ማርያምን ጋብቻ ባርክልን፣ የበረከት ጋብቻ አድርግልን። ቤተሰባቸው ሁሉ ባርክልን። ስራቸው ሁሉ የተቀና ይሁንልን። ኑሯቸው ሁሉ የተስተካከለ ይሁንልን።
አምላካችን የቸርነት ስራ እንድትሰራልን እንዲህ እያልን እናመሰግንሃለን። አባታ
እኔ ተስፋ ሚካኤል ጸወነ ማርያምን የሕግ ሚስት ትሆነኝ ዘንድ ወድጄ ተቀብያታለሁ። ስለዚህ ከዛሬ ጀምሮ በስራው ሁሉ በተቻለ እረዳታለሁ። በሕመሟና በጤናዋ ጊዜ፣ በደስታዋና በሐዘኗ ጊዜ ከእሷ ጋር እሆናለሁ። መካነሽ ሰመረች በማለት
እኔ ጸወነ ማርያም ተስፋ ሚካኤልን የሕግ ባል ይሆነኝ ዘንድ ወድጄ ተቀብዬዋለሁ።
የሕግ ባል ይሆነኝ ዘንድ ወድጄ ተቀብዬዋለሁ። ስለዚህ ከዛሬ ጀምሮ በተቻለ መጠን በሥራው ሁሉ እረዳዋለሁ።
ከዛሬ ጀምሮ በተቻለኝ መጠን በሥራው ሁሉ እረዳዋለሁ።
በሐዘኑና በደስታው።
በሐዘኑና በደስታው።
እግዚአብሔር አምላክ ሆይ እናመሰግንሃለን። ዓለምን የያዝህ ከዓለም በፊት የነበርህ ሰማይንና ምድርን በቃልህ የጸና የምድርንም መሠረት በውስጣቸውም የሚገኙትን ፍጥረታት ሁሉ የተበተኑትን የሰበሰብህ ሁለቱንም ወገን አንድ ያደረግህ አሁንም ጌታችን ሆይ ይህን የጸና የቃል ኪዳን ቀለበት ትባርክ ዘንድ እንለምንሃለን። ለተስፋ ሚካኤልና ለጸወነ ማርያም ለአንድነታቸው ማሰሪያ ምልክት ይሆናቸው ዘንድ በረከትን ይሻሉና በአሮን ማሰሪያ በቃልህ አርአያነት ምልክት የተዘጋጁ እንዲሆኑ በመካከላቸው የማይለያይ ፍቅር ይሆናቸው ዘንድ ይኸውም በቤተ ክርስቲያን ላይ የተመሰረተውና የጠበቀው ፍቅር ነው። እያንዳንዳቸው ተስማምተው ባጸኑት በአንድነት ማሰሪያ ይኖሩ ዘንድ አንተ የፍቅር ማሰሪያ ነህና ቃል ኪዳናቸውን በሕግ አዝዘሃልና በመካከላቸው መግባባትን አድርገሃልና የአንድ ልጅህን የጌታችንን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ትእዛዝ ይፈጽሙ ዘንድ እርሱም ጌትነት፣ ክብር፣ ስግደት የሚገባው ነው። ከአንተም ከመንፈስ ቅዱስም ጋር አሁንም ዘወትርም ለዘላለሙ አሜን። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ። ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ አምላክነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ለሥሉስ ቅዱስ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ጸወነ ማርያም የሕግ ሚስት ትሆነኝ ዘንድ ይህን የቃል ኪዳን ቀለበት ሰጥቼሻለሁ።
እኔ ጸወነ ማርያም ተስፋ ሚካኤልን የሕግ ባል ትሆነኝ ዘንድ ይህን የቃል ኪዳን ቀለበት ሰጥቼዋለሁ።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተባረከ ልጃችን ኦርቶዶክሳዊ ድንግል እንዲሆን ለተስፋ ሚካኤልና ለጸወነ ማርያም ኦርቶዶክሳዊ ድንግልና ይሆናቸው ዘንድ የልጆቻችን በጌታችን በእጆችህ ሰማይን የፈጠርህ ረዳት ኃይል ትሆነው ዘንድ ሴትን የሰጠኸው አምላክ ሆይ፣ አሁንም ጌታችን ሆይ ለእነዚህ ለሁለቱ ወጣቶች ለሙሽራውና አንድ የመሆናቸውንም ምልክት ስጣቸው። በፍቅር ማሰሪያ አንድ ይሆኑ ዘንድ ሰላሜን ለሁለታቸው እሰጣለሁ፣ ሰላሜም ከሁለታቸው ጋር ከሁለታቸው ይሁንላቸው በላቸው። አንተ የሁላችን ሰላም ነህና እኛም ወደ ላይ ክብርና ምስጋና እናቀርባለን። ከአንድ ልጅ ሕይወትን ከሚሰጥ ከመንፈስ ቅዱስ ጋር አሁንም በየጊዜው ሁሉ ለዘላለሙ አሜን። ጌታችን አምላካችን ኢየሱስ ክርስቶስ ሆይ፣ ሰማይን በከዋክብት ያስጌጥህ፣ ምድርንም በዓይነቱ ብዙ በሆነ አበባ ያሳመርህ፣ ሰማያዊ ሀብትህንና ምድራዊ ዕረፍትህን ለሰው የፈጠርህ፣ አሁንም ደግሞ አንተ ሰውን የምታፈቅር ቸር ሆይ፣ ይህችን የቀረበች ልብስ ትባርክ ዘንድ እንለምንሃለን። ለሚለብሷት ለሁለቱ ባሮችህ ለተስፋ ሚካኤልና ለጸወነ ማርያም የደስታ የክብር የመዳን ልብስ ትሆንላቸው ዘንድ፣ የደስታና የሐሴትም ልብስ ትሆንላቸው ዘንድ፣ በነፍሳቸውም በሥጋቸውም በመንፈሳቸውም ንጹሐን እንዲሆኑ ጠብቃቸው። ጽድቅን በመሥራት ሕይወታቸው የንጽሕና የሰላምና የጤና ትሆን ዘንድ የሰማይና የምድርን በረከት ስጣቸው። ርትዕን በመሥራት ባለጸጎች አድርጋቸው። ቤታቸውንም በበረከት ሁሉ ምላ። በየጊዜው ሁሉ ፈቃድህን ለመሥራት የበቁ አድርጋቸው። አንተ ርኅሩኅ ነህና ቸርነትህም የበዛ ነውና ቸር ከሚሆን አባትህና ከአንተም ትክክል ከሚሆን ሕያው ከማሕየዊ ከመንፈስ ቅዱስ ጋር ክብር ይገባሃል፣ አሁንም በየጊዜው ሁሉ ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ።
ለቅዱሳን ይሁንላችሁ። እግዚአብሔር አምላካችን ለሙሽሪት
ሁሉን የያዝህ ጌታችን አምላካችን ሆይ፣ የመድኃኒታችን ኢየሱስ ክርስቶስ አባት በወይራ ፍሬ ቅባት ካህናትን፣ ነገሥታትን፣ ነቢያትን ቸር ጌታችን አንተን እንለምናለን እንማልዳለን። ይህንም ዘይት ትባርክ ዘንድ ሁለቱን ባሮችህን ተስፋ ሚካኤልንና ጽዮነ ማርያምን የሚያከብር ዘይት ይሁን፣ አሜን። የፍቅርና የፍቅር ማሰሪያ ይሁን፣ አሜን። የማይጠፋ ንጽሕና ያለው ቅብ ይሁን፣ አሜን። የማይጠወልግ መልክና የሥጋ ብርሃን ይሁን፣ አሜን። የጌጥና የደስታ የሰውነት የእውነተኛ ሀብት ይሁን። ኃይል፣ ድህነት፣ የጠላትን ሥራ ሁሉ ድል የሚነሣ ይሁን። ነፍሳቸውንና ሥጋቸውን መንፈሳቸውን የሚያድስ ይሁን። የብልጽግና የመልካም ሥራ ፍሬ የሚሰጥ ይሁን። ክብርና ምስጋና ለተቀደሰው ስምህ ይሁን። ከአንድ ልጅህ ከአንተ ትክክል ከሚሆን ሕይወትን ከሚሰጥ ከመንፈስ ቅዱስ ጋር ለዓለመ ዓለም አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የበረከት ቅብ ይሁንላችሁ።
አሜን። ይህ ቅብዓት ክፉ መንፈስን የሚቃወም ነው። ይህ ቅብዓት ለተቀደሱ ነፍሳት የሚሰጥ ነው። ይህ ቅብዓት ክፉ መንፈስን ለመቃወም ነው። የክብር ንጉሥ በሚሆን በጌታችን በኢየሱስ ክርስቶስ ፍጹም ሦስት በሚሆኑ አብ ወልድ መንፈስ ቅዱስ ስም የተመሰገነ ነውና። የማይጸወልጉ አክሊሎችን ለቅዱሳን ያቀዳጀ በአንድነት ሰማያውያንን ጋር ያስማማ ቅዱስ እግዚአብሔር ሆይ፣ አሁንም አንተ ጌታችን ሆይ እነዚህን በባሮችህ በተስፋ ሚካኤልና በጸበለ ማርያም ላይ በዕጣን ያዘጋጀናቸውን አክሊሎችን ባርክ። የክብርና የጌትነት አክሊል ትሁን፣ አሜን። የበረከትና የደህንነት አክሊል ትሁን። የይባቤና የደስታ አክሊል ትሁን። የደስታና የሐሴት አክሊል ትሁን። የደህንነትና የቅድስና የቅን ፍርድ አክሊል ትሁን። የጥበብና የማስተዋል አክሊል ትሁን። የምቾትና የእርጋታ አክሊል ትሁን። ለእሊህ ለሚነሱት ለሁለቱ ባሮችህ ለተስፋ ሚካኤልና ለጸበለ ማርያም ፍቅር መስተሳሰር የሰላም ማሰሪያን ስጣቸው። ከክፉ ሐሳብ አድናቸው። ከአጋንንት ፈተና ሁሉ፣ ከክፉ ከባድ ሸክም ሁሉ አድናቸው። ቸርነትህ በሁለቶቹ ይሁን ይሆን ዘንድ ልመናቸውን ስማ። አንተን መፍራትን በልባቸው አሳድር። ሕይወታቸው እስከ እርጅና ድረስ እንዲጠብቁ አዘጋጅ። ወንዶችና ሴቶች ልጆችን በማየት ደስ አሰኛቸው። በሚወልዷቸው ልጆች የሚጠቀሙ አድርጋቸው። ከሁሉ በላይ በምትሆን ሐዋርያት በፈጠሯት በተቀደሰችው በአንዲት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እስከ መጨረሻው የጸኑ አድርጋቸው። ጽድቅን የሚሰሩበትን መንገድ አዘጋጅላቸው። ቸር የሚሆን አባትህና መንፈስ ቅዱስ ፈቃድህ ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የበረከት አክሊል ትሁንላችሁ።
አሜን።
ድል የማትነሣ አምላክ ሆይ፣ የጸጋ አክሊልን በባሮችህ ላይ አኑር። የማይጠፉ ከፍ ያለ የክብር አክሊል አድርግላቸው። ሥራቸውንም ሁሉ ባርክ። በጎ ነገር ሁሉ የምትሰጥ አምላክ ነህና ክብርና ምስጋና ያንተ ነውና ሰማያዊ ዘወትር ከሚቀርቡ ጋራ ለዘላለሙ አሜን።
ይባርክ እምወንጌለ ማቴዎስ ረድኡ ሐዋርያሁ ለኢየሱስ ክርስቶስ ወልደ ስባሔ ምስጋና ለዓለመ ዓለም አሜን። የማቴዎስ ወንጌል ምዕራፍ 19 ቁጥር 3። ወመጽኡ ኀቤሁ ፈሪሳውያን፣ ፈሪሳውያንም ሊፈትኑት ወደ እርሱ መጥተው፣ ሰው በበደለችው ሁሉ ሚስቱን ሊፈታ ይገባልን? አሉት። እሱም መልሶ እንዲህ አላቸው፣ በኦሪት ያለውን አላነበባችሁምን? ጥንቱን ወንድና ሴት አድርጎ ፈጠራቸው፣ ባልና ሚስት እንዳደረጋቸው። ስለዚህም ሰው አባትና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። እንኪያስ ሁለት አይደሉም፣ አንድ አካል ናቸው እንጂ። እግዚአብሔርም አንድ ያደረገውን ሰው አይለይ። እንኪያስ የምትበታተኑ ደብዳቤ ሰጥተው፣ የምትፈታበትን ደብዳቤ ሰጥተው ይፈቷታል። ሙሴ ለምን አዘዘ አሉት። ሙሴስ ስለ ልባችሁ ክፋት ሚስቶቻችሁን እንድትፈቱ አዝዟችሁ፣ ቀድሞስ እንዲህ አይደለም። እኔም አመንዝራ ሳትሆንበት ሚስቱን የፈታ ሁሉ እርሱ አመንዝራ አደረጋት፣ የተፈታችውንም ያገባ መለሰ እላችኋለሁ። ደቀ መዛሙርቱም የባልና ሚስት ሥርዓት እንደሆነ ማግባት መልካም አይደለም አሉት። አላቸው፣ ይኸው ለሁሉ የሚቻል አይደለም፣ ለተሰጠው ነው እንጂ። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ብሎ ጌታ መድኃኒታችን ኢየሱስ ክርስቶስ ተናግሯል።